ስለ እኔ ፕሮግራም አስተያየት ስጡኝ ብሎት ቢሰጡ።
በጣም ጥሩ ጥያቄ ነው። አሁን ገና ጥያቄ ጠየቀኝ። እስካሁን ጥያቄ አልጠየቀኝም። አንደኛ አትችልበትም ቁም ነገር መናገር። ዛሬ እዚህ ጋር ስንገናኝ interview የምታደርገኝ የፈለኩበት ዋናው ምክንያት ስለ አንተ ፕሮግራም comment ለማድረግ ነው። እስካሁን የነበረውን ቆይታችንን በዚህ ጥያቄ ታካክሳለህ ማለት ነው። መዝናኛ ላይ ያተኮረ ፕሮግራም ነው። መዝናኛ እና አርቲስቶች፣ ታዋቂ ሰዎችን በመጋበዝ ነው ብዙ ጊዜ ፕሮግራም የሚታወቀው። እኔ ያለኝ ምክር ሰይፉ ያለውን ታዋቂነት፣ እያገኘ ያለውን ተከታይ ተጠቅሞ ግማሹን ፕሮግራሙን ለበጎ ስራ፣ ለበጎ አድራጎት ቢያውለው። ለምሳሌ እስካሁን የማንን show ታስታውሳለህ ኢትዮጵያ ብትለኝ አለቤ show ነው የምልህ። አለቤ show ብዙ ሰዎች influence ያደረገ ፕሮግራም ነው። በአሜሪካ ነገርም ኦፕራ ዊንፍሪ የምትከበርበት ዋናው፣ የምትደነቅበት ዋናው ምክንያት ከ show በላይ እንደዛ አይነት ስራዎች ይመስሉኛልና የሰይፉ ፋንታሁን show ግማሹ መዝናኛ ሆኖ ግማሹ ግን ሀብታምና ድሃን የሚያገናኝ፣ ራሱ ሲዲ አውጥቶ ሲዲ እያወጣው ነው አድምጡኝ የሚለው ሰው ከሲዲ ውስጥ 5% ለዚህ ቦታ ረዳው፣ አስተማርኩ፣ ቦርሳ ገዛው ቢሆን impact ኡ ትልቅ ይሆናል። አሁን አንደኛ እድሜም እየገፋ ነው፣ የልጆች አባት ሆነሃል። ከእንግዲህ በኋላ እየሳክና እያሳሳቅህ ጊዜ ከምታጠፋ ድሃ የሚታገዝበትን መንገድ ብትፈልግ ብዬ አስባለሁ። ሁለተኛ ደግሞ ያደግክበትን ሰፈርም ስለማቅ ሰው ከቶሎሳ ሰፈር ወጥቶ ከልደታ ወጥቶ ይሄን ያክል ሳቅና ማሳሳቅ ከሚሆን የድሮውን አስቦ ችግርተኞች የሚታገዙበት፣ ቤት የሚያገኙበት፣ ወንበር የሚቀይርበት፣ የሚታከሙበትን መንገድ ቢያስብ ምን አለበት ሰይፉ እያልኩ አስባለሁ። ከሚቀጥለው ጊዜ ጀምሮ ፕሮግራም ግማሽ በጎ አድራጎት ግማሽ ደግሞ መዝናኛ ከሆነ በጣም ብዙ ደጋፊና ተመልካች እንደምታገኝ ተስፋ አደርጋለሁ። እኔም እከታተልሃለሁ።
አመሰግናለሁ ጠቅላይ ሚኒስትር። በቻልኩት ሁሉ እስካሁንም ሞክር ነበረ። ያው አሁን እንደነገሩኝ ሰፋ ያለ ቦታ ደግሞ ሰጠውና በደንብ ከልብ ለመስራት ሞክራለሁ። እንግዲህ ይህን ቃለ ምልልስ የምናደርገው እርስዎም ወደ ደቡብ አፍሪካ ለመሄድ በሂደት ላይ እያሉ ነው። ያው ይበቃል እያሉኝ ስለሆነ በቀጣይ እንዲሁ ደግሞ እንገናኝና ሌሎቹ ፖለቲካውን ያወሩታል፣ እኔ ደግሞ የመዝናኛውን ነገር አወራዎታለሁ ብዬ አስባለሁ። ረጅም እድሜ ከጤንነት ጋር እመኝልዎታለሁ።
በጣም ነው የማመሰግነው። መልካም ገና። በሚቀጥለው ስንገናኝ ፕሮግራሙ ግማሽ መዝናኛ ግማሽ በጎ አድራጎት በሚሆንበት ሰዓት እኔም በደስታ እገኝልሃለሁ። ግን ያ መሆኑ እስካረጋገጥ ድረስ ደግሜ እንደማላገኝ ደግሞ
ከልብ አመሰግናለሁ። ረጅም እድሜ ከጤንነት ጋር። Thank you.